ምንጊዜም ሚዲያ።
ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ፕሮግራሞች ተከታታዮች እንኳን ለትንሣኤ በዓል አደረሳችሁ። የትንሣኤን በዓል ከዘማሪ አውታሩ ከበደ ጋር ለማክበር ጋብዤው ተገናኝተናል። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አሉም ነኝ። እንድትከታተሉ እንጋብዛለሁ። አውታሩ ግብዣዬን ተቀብለህ ስለተገኘ በጣም አመሰግናለሁ።
በጣም አመሰግናለሁ ሪዮት። እኔም እጅግ አድርጌ አመሰግንሻለሁ።
እሺ፣ ያው በዓሉ መንፈሳዊ በዓል እንደመሆኑ ምንነቱን ከመነጋገር እንጀምርና ትንሣኤን ለምን እናከብራለን፣ ለአውታሩ ትንሣኤ ምን ማለት ነው ከሚለውን ጀምር እስኪ።
ክብር ሁሉ ለኢየሱስ ሲሆን ይህንን መልካም እድል በማግኘቴ በጣም ደስ ብሎኛል። እንዲሁም ደግሞ ላንቺም መልካም የትንሣኤ በዓል እንዲሆንልሽ፣ ለመላው ቤተሰቦችሽ፣ ይህንን ሚዲያ ለሚከታተሉ በሙሉ የትንሣኤ በዓል ለዓለም ሁሉ የተደረገ ደህንነት ስለሆነ በጌታ በኢየሱስ ክርስቶስ ስም ባላችሁበት ቦታ እንኳን አደረሳችሁ ማለት እፈልጋለሁኝ። እንግዲህ የመጀመሪያ ጥያቄ የጠየቅሽኝ ትንሣኤን ለምን እናከብራለን አይደለ?
አዎ።
ትንሣኤን ለምን እናከብራለን? እንግዲህ ዋናው የትንሣኤ በዓል የክርስትና ማዕከል ነው። ይህ ማለት ምን ማለት ነው? በመንፈስ ቅዱስ አማካኝነት ክርስቶስ ኢየሱስ በኃይል የተነሳበት ነው። ከዚህ የተነሳ በዚህ ምክንያት ነው የምናከብረው። ግን ምክንያቱ ምንድነው የሚለውን ከመናገሬ በፊት አስቀድመን ስለ የትንሣኤውን መክፈቻ በር ወይ ደግሞ ክርስቶስ ኢየሱስ ወደዚህ ምድር መጥቶ ራሱን መስዋዕት ያደረገበትን የመስቀሉን ሞት ብናወራ በጣም ደስ ይለኛል ሪዮት።
እሺ።
መስቀልን ስናስብ እንግዲህ ሁላችንም እንደምናውቀው በአይሁድ ሃይማኖት ወይ ደግሞ በግሪኮች አመለካከት በእንጨት የተሰራ መስቀል ወንጀል ለሰራ ሰው ወይም ደግሞ ኃጢአትን ላደረገ ሰው ተመጣጣኝ የሆነ የሞት ቅጣት የሚቀጣበት ቦታና ስፍራ ነው። ከዚህ የተነሳ ዘዳግም ምዕራፍ 21 ከቁጥር 21 እስከ 22 ድረስ በብሉይ ኪዳን ላይ አይሁዶች የሚያደርጉትን ስርዓት የእግዚአብሔር ቃል ሲናገር እንደዚህ ብሎ ይናገራል። አንድ ሰው ኃጢአትን ቢያደርግና ለሞት የሚገባ ወንጀል ከፈጸመ በመስቀሉ ላይ ይሙት ይልና ከዛ በኋላ ምናልባት ርስት አድርጌ በሰጠሁ በምድሪቱ ላይ ምድሪቱን እንኳን እንዳያረክስ ሳይነጋ ወይ ደግሞ ሳያድር ወደ መሬት ውሰድና ቅበረው ብሎ መጽሐፍ ቅዱስ ይናገራል። የክርስቶስ ኢየሱስን ወደዚህ ምድር መጥቶ መሞቱን በጣም ሕያው የሚያደርገው ነገር ምንድነው ከተባለ ኢየሱስ ክርስቶስ ምንም አይነት ኃጢአት ምንም አይነት በደልን ያደረገ ሰው አልነበረም ነበር። ለዚህ ነው ዕብራውያን ጸሐፊ በ4:15 ላይ በነገር ሁሉ ነው የሚለው፣ በነገር ሁሉ ተፈተነ ብሎ ይናገራል። በነገር ሁሉ ተፈተነ፣ ከዛ በኋላ እንደኛ ሰው ነበርና ከኃጢአት በስተቀር በነገር ሁሉ ከተፈተነ በኋላ ስለኛ የማይራራልን ሊቀ ካህን እንደሌለ ልታስቡ ይገባል ብሎ ይናገራል። በነገር ሁሉ ተፈትኗል፣ ተርቧል፣ ተቸግሯል። የተወሰኑ ቦታ እንደውም አንዳንድ ጊዜ መጽሐፍ ቅዱስ ሲናገር ለወፎች ጎጆ አላቸው፣ ለቀበሮች ደግሞ ጉድጓድ አላቸው፣ ነገር ግን የሰው ልጅ ራሱን የሚያስጠጋበት የለም እያለ ምድር ላይ እንኳን በነበረበት ጊዜ ላይ የኔ ብሎ ስለ ምድር ከምድር ጋር ያለውን ውክልና ምንም ሲያወራ አንመለከትም። ርቦትም መጽሐፍ ቅዱስ እንደሚነግረን ለመብላት ወደ በለሲቱ ሲሄድ እንመለከታለን። ከሰዎች ጋር ህብረት ሲያደርግ ነው። ኢየሱስ ክርስቶስ በኖረበት ዘመን በሙሉ ግን በኖረበት የህይወት ማንነት ኃጢአት የማያውቀው ስብዕና የነበረው ሰው ነበር። ኃጢአት የማያውቀው ሆኖ ስለኛ ደግሞ የማይራራልን ሊቀ ካህን እንደሌለን ይህንን እወቁ ብሎ ይናገራል። ስለዚህ ትልቁ ሚስጥር ምንድነው ከተባለ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ላይ ኃጢአትን ሳያደርግ በመስቀል ላይ ለምን ሞተ የሚለውን ጥያቄ ልንመልስ ይገባል ማለት ነው። መጽሐፍ ቅዱስ ሲናገር በሁለተኛ ቆሮንቶስ ምዕራፍ 21 ላይ በጣም የሚደንቅ ቃል ይናገራል። እኛ በእርሱ ሆነን ይላል የእግዚአብሔር ጽድቅ እንድንባል ኃጢአት የማያውቀው ይላል አንድ ልጁን ስለኛ ኃጢአት አደረገው ብሎ ይናገራል። ስለዚህ እግዚአብሔር አምላክ አንድያ ልጁን ስለኛ አሳልፎ ሲሰጥ ኃጢአት የማያውቀው ንጹህ የሆነውን አንድ ልጁን አሳልፎ በእኛ ህይወት ላይ ማዕከል አድርጎ በመስቀል ላይ ሲሰዋው ለካ በእኛ ህይወት ላይ የነበረውን የዕዳ ጽሕፈት ተወግዶ እኛ በእርሱ ሞት አማካኝነት ህይወትን ማግኘት የምንችልበትን ስራ ነው የሰራው። ገላትያ 3:13 ላይ እንደውም ሲያጸናው ምን ይላል?
በጣም የሚገርም ቃል ነው የሚናገረው። በእንጨት ላይ ይላል የተሰቀለ እርሱ የተረገመ ነው ተብሎ እንደተጻፈ ክርስቶስ ኢየሱስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን ብሎ ይናገራል። ነፃ አወጣን ብሎ ይናገራል። ስለዚህ በብሉይ ኪዳን ላይ የነበረው ያ ሰዎችን ሁሉ ይከስ የነበረ ባደረጉት ኃጢአት አማካኝነት በመስቀል ላይ የተሰቀለ የተረገመ ነው ብሎ በእግዚአብሔር ፊት እንደተወሰነ ሁሉ በአዲስ ኪዳን ግን ኢየሱስ ክርስቶስ ኃጢአት በመስራቱ አማካኝነት ሳይሆን ስለተወሰኑ ግለሰቦች፣ ስለተወሰነ ስለ ሃይማኖት group ሳይሆን ለዓለም ሁሉ በዓለም ላይ የነበረ ከእግዚአብሔር ጋር ሰዎች መንፈሳዊ ህብረት እንዳያደርጉ ግርዶሽ የነበረውን የህግን ጉልበት የኃጢአትን ጉልበት በመስቀል ላይ ጠርቆ ማሳለፉ ነው። ከዚህ የተነሳ ነው ትንሳኤ የሚለውን ነገር ስናስብ መጀመሪያ ሞቱን ስናስብ ነው ስለ ትንሳኤው ስናወራ ሙሉ የሚያደርገውና ለዚህ ብዬ ነው ስለዚህ እንድናነሳ የፈለኩት ሪዮትዬ።
እሺ፣ በጣም ነው የማመሰግነው። እንዴት ነው እያከበርክ ያለኸው? የቤተሰብ ህይወትስ ምን ይመስላል የሚለውንም እሱንም እስኪ ጨምርበት።
እሺ ሪዮትዬ፣ ጌታ ይባረክ። ትንሳኤን የምናከብርበት ምክንያት ከሚለው አንዳንድ ሶስት የሆኑ እንትኖች ሀሳቦችን ዝም ብዬ inform ባደርግሽ በጣም ደስ ይለኛል። ትንሳኤን ለምን እናከብራለን፣ ምክንያቱ ምንድን ነው የሚለውን ሀሳብ ስናነሳ የመጀመሪያ ትንሳኤን የምናከብርበት ምክንያት ደህንነትን ስላገኘን ነው። መዳን ማለት ሰው ካለበት ጨለማ ካለበት የሞት አስተሳሰብ ነፃ ወጥቶ ያለምንም እስራት በእግዚአብሔር ፊት መቆም የሚችልበትን ህይወት ስለተካፈለ የሚያሳይ ነገር ነው እና ሮሜ 8 ከ1 እስከ 2 ድረስ እንደዚህ ብሎ ይናገራል። እንዲሁ በክርስቶስ ላሉት አሁን ኩነኔ የለባቸውም። በኢየሱስ ያለው የህይወት መንፈስ ህግ ከኃጢአትና ከሞት ህግ ነው የሚለው ነፃ አውጥቷቸዋል ብሎ መጽሐፍ ቅዱስ ይናገራል። ስለዚህ የመጀመሪያው ትንሳኤን የምናከብርበት ለምንድን ነው ለሚለው ትልቁና ዋነኛው ምክንያት ለካ በህይወታችን ውስጥ እኛ ያልቻልነውን ነገር ክርስቶስ ኢየሱስ በእርሱ ችሎታ በሱ ማንነት በእኛ ውስጥ ሙሉ ብቃቱን ከመግለጡ የተነሳ በእርሱ ፊት ስንቀርብ ህግ ያልቻለውን ነገር በእኛ ውስጥ ችሎታውን ስለገለጠ ከመዳናችን አኳያ በእርሱ ምክንያት እናከብረዋለን። ሁለተኛ ደግሞ የምናከብርበት ምክንያት የዘላለምን ህይወት ስለተቀበልን ነው። አንዳንድ ጊዜ የዘላለም ህይወት ብለን ስናስብ ከጊዜ ጋር በተያያዘ እናስበዋለን። ያለ ገደብ መኖር የሚለው እንዳለ ሆኖ ነገር ግን የዘላለም ህይወት የሚለው ማዕከል የሚያደርገው ክርስቶስ ኢየሱስ ውስጥ የነበረው ያ ህይወት ሰዎች በእርሱ ትንሳኤ አማካኝነት በሙላት ከመቀበላቸው የተነሳ የተቀበሉት ህይወት ነው። ያለ ጊዜ ያለ ገደብ መኖርን ማዕከል ያደርግና ነገር ግን የሚኖሩት ኑሮ የኢየሱስ ክርስቶስ አይነት ኑሮ በምድር ላይ እንዲህ የዘላለም ህይወት ከሞት በኋላ የምንቀበለው ሳይሆን ነገር ግን በትንሳኤው አማካኝነት በዚህ ምድር ላይ በእኛ ህይወት ውስጥ የሚገለጥ ነው። ክብር ሁሉ ለኢየሱስ ሲሆን ለዚህ ነው መጽሐፍ ቅዱስ ሲናገር በእርሱ የሚያምን ነው የሚለው የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን አሳልፎ እስከሚሰጥ ድረስ ዓለሙን እንደዚሁ ወዷልና ብሎ ይናገራል። ሶስተኛ ምክንያቱም ብናገር ደስ ይለኛል የመጨረሻ እና ወይ ደግሞ በእኔ ልብ ውስጥ ያለው ማለት ነው። ምክንያቱ ምንድነው ከተባለ ጽድቅን ስላገኘን ነው። እግዚአብሔር የተመሰገነ ጽድቅን ስላገኘን ነው። ለምን? በእግዚአብሔር ፊት ማንኛውም ንጹህ የተባለ ሰው የእግዚአብሔርን ሕግ ፈጽሞ በእግዚአብሔር ሙሉ ሆኖ መቆም ስላልቻለ ነው ክርስቶስ ኢየሱስ ወደዚህ ምድር መጥቶ የሞተው ከዛ በኋላ ደግሞ የተነሳው። ስለዚህ ሮሜ ምዕራፍ 5 ቁጥር 1 ላይ እንግዲህ ይላል በእምነት ከጸደቅን ብሎ ይናገራል። የመጽደቅ መሰረቱ ሰው በሰራው ስራ ሳይሆን ሊጸድቅ የሚችለው በተላከለት በክርስቶስ ሞትና ትንሣኤ ሲያምን ነው። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ በኩል ሰላምን እንያዝ ብሎ ይናገራል። ክብር ሁሉ ለኢየሱስ ይሁን። ስለዚህ ትንሣኤን የምናከብርበት ምክንያት የመጀመሪያው ደህንነትን ስለተቀበልን፣ ሁለተኛ ደግሞ የዘላለም ሕይወት በሕይወታችን ስለተገለጠ፣ ሶስተኛው በእኛ ስራ ሳይሆን እግዚአብሔር በገዛ ክንዱ ባዘጋጀው መድኃኒት ጽድቅን ስለተቀበልን ነው ማለት ነው።
እሺ፣ በጣም አመሰግናለሁ አውትዬ። እንዴት ነው ታዲያ ቤትስ እየተከበረ ያለው የቤተሰብ ህይወትህን ብዬ ነበር። እሱን ደግሞ እስኪ።
Okay፣ ከሱ ጋራ በተያያዘ አብዛኛውን ጊዜ እንደምታውቂው እኛ የመንፈሳዊ አገልግሎት ዘርፍ ላይ ያለን ሰዎች ከህብረተሰቡ ጋራ ያለንን የአገልግሎት ሁኔታ እንደምታውቂው ፕሮግራሞች ብዙ ጊዜ በትንሳኤ በዓል፣ በአዲስ ዓመት ጊዜ ይደረጋሉና ከቤተሰብ ጋራ እድል አግኝቻለሁ በዚህ ወቅት ላይ። ወደኋላ ደግሞ ሳስበው ትንሳኤ ጋራ በተያያዘ ቤት ውስጥ የምናዘጋጃቸው አንዳንድ ዝግጅቶች አሉ። የመጀመሪያው መሰረት የሚያደርገው ክርስቶስ ኢየሱስ በዚህ ቤት ውስጥ ሞቶ በመነሳቱ አማካኝነት እሱን celebrate እናደርጋለን። እርሱ ብቻ ሳይሆን ደግሞ የተነሳው እኛም ከእርሱ ጋር አብረን ተነስተናልና በተነሳ በህይወት ማንነት በጣም enjoy እናደርጋለን። በመቀጠል ደግሞ ያው ሁላችንም እንደምናውቀው ዶሮ ወጥ ይሰራል። እንግዲህ መገንጠልና መስራት ባልችልም፣ ነገር ግን ያው ከሳምሪ ጎን አንዳንድ ጊዜ ሽንኩርቱ ሲከተፍ ሽንኩርት በማቅረብ እርዳታ እሰጣለሁ። ዶሮ even ኢትዮጵያ በነበርን ጊዜ አንዳንድ ጊዜ ይታረድ ነበረ። የሚያርዱትም ሌሎች ናቸው። ግን እዚህ ሀገር ላይ ያው እንደምታውቂው ተዘጋጅቶ አልቆ የመጣ ነገር ስለሆነ እርሱ ይዘጋጅና ልክ እንደዛው ከምግብ ጋር በተያያዘ ደግሞ celebrate እናደርጋለን።
ባለቤትህም እንደዚሁ ዘማሪ ናትና ስለዚህ ሁለት ዘማሪ አንድ ቤት ሲሆን ያለው የመተጋገዝ ሁኔታ ወይስ ደግሞ የበለጠ ነው የአገልግሎት ጫናው የሚሆነው? እሱን ደግሞ እስኪ ያጫውተን።
የመተጋገዝ ሁኔታው በጣም ጥሩ ነው ያለው። ሁለታችንም አንድ አይነት መልክ ስላለን፣ አንድ አይነት መልክ ስልሽ ከአገልግሎቱ ዘርፍ አኳያ የምናገለግለው እኔም በዝማሬ አገለግላለሁ። ሳምሪም እንግዲህ እንደሚታወቀው በዝማሬ ታገለግላለች። ይህንን office በተመለከተ መረዳዳቱ እንዳለ ነው። እንደ ባልና ሚስት ደግሞ አንድ ላይ በመኖር መጽሐፍ ቅዱስ በሚለው መርህ ልክ እሱም በተቀደሰ መልኩ እንዲሄድ መንፈሳዊ አመለካከታችን አንድ ስለሆነ እርሱም የተስተካከለ ነው። አልፎ ተርፎ ደግሞ ልጆች ያሉን አራት ልጆች እነርሱንም በማሳደግ ልክ እንደዛው በመተጋገዝ መንፈሳዊ ሕይወታችንን በመጠበቅ ነው የምናሳልፈው።
እሺ፣ እንግዲህ ከአውታሩ ጋር ተገናኝተሽ እንዴት ካለ መዝሙር የሚል ጥያቄ መነሳቱ አይቀርምና በባዶ በደረቅ ብቻ መጫወት የለብንም። እስኪ አንድ መዝሙር ደግሞ ጋብዘንና ወደ ጥያቄዎች አልፋለሁ።
እሺ፣ ከበፊት መዝሙር ልነሳና እስቲ ትንሽ keyboard እንግዲህ ምናልባት chord ብቻ ነው የምችለው። ችላ አላልኩትም የዋልከውን ውለታ፣ ማን ያድነኝ ነበር ሞቶ በኔ ቦታ፣ ሞቶ በኔ ቦታ። ትዝ ይለኝ ጀመረ ውስጥ ውስጤን መዳኔ፣ ሌላ ታምር ባይኖር በቂ ነው ይለኔ፣ በቂ ነው ይለኔ። ችላ አላልኩትም የዋልከውን ውለታ፣ ማን ያድነኝ ነበር ሞቶ በኔ ቦታ፣ ሞቶ በኔ ቦታ። ትዝ ይለኝ ጀመረ ውስጥ ውስጤን መዳኔ፣ ሌላ ታምር ባይኖር በቂ ነው ይለኔ። አቤት አቤት ሌላ ሌላማ ሌላ ነገር የለኝም በውስጤ፣ አዬ ሌትም ማለዳም ሁሌ ለኔ ብርቅ ነህ ኢየሱሴ። ጸጋ በዝቶ ከብሬያለሁ፣ ዘመኑ መጥቶ ታስቤያለሁ። ምህረት በኔ ጸንታ አቆመች። ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ አቤት ክበር ጌታ፣ ክበር ጌታ። ጨለማው ተገፎ ብሩህ ቀን ወጣልኝ፣ ጌታዬ ሐዘኔ ግፍፍ አረገልኝ፣ ግፍፍ አረገልኝ። ጨለማው ተገፎ ብሩህ ቀን ወጣለኝ ጌታዬ ጭንቀቴን ወሰድ አረገልኝ፣ ወሰድ አረገልኝ። ሌላ ሌላማ ሌላ ነገር የለኝም በውስጤ፣ ሌትም ማለዳም ሁሌ ለኔ ብርቅ ነህ ኢየሱሴ። ችላ አላልኩትም የዋልከውን ውለታ፣ ማን ያድነኝ ነበር ሞቶ በኔ ቦታ፣ ሞቶ በኔ ቦታ። ትዝ ይለኝ ጀመረ ውስጥ ውስጤን መዳኔ፣ በቃ ታምር ባይኖር በቂ ነው ይለኔ፣ በቂ ነው ይለኔ። የኔ ሰላም ነህ የኔ ነህ የኔ ሰላም ነህ የኔ፣ የኔ ሰላም ነህ የኔ ነህ የኔ ሰላም ነህ የኔ፣ የልቤ ሰላም አንተ፣ የልቤ ሰላም አንተ፣ የልቤ ሰላም አንተ ነህ የልቤ ሰላም። ርዕዮት፣ የኔ መዘመር ከጀመርኩኝ ስለማላቆም
አንቺ ብታስቆሚኝ ይሻላል።
አዎ ብታስቆመኝ ይሻላል። እኔ worship ከጀመርኩ ቃሉን አይተሽው ከሆነ ችላ አላልኩትም የዋልከውን ውለታ ትዝ ይለኝ ጀመረ ነው የሚለው እና ኢየሱስ ክርስቶስ የዋለው ውለታ በዚህ ምድር ላይ ማን ያድነኝ ነው?
በጣም በጣም ነው። ማን ያድነኝ ነበር ሞቶ በእኔ ቦታ።
አዎ ውስጥ ውስጤ መዳኔ ትዝ አለኝ ነው። ከዚህ የተነሳ ደግሞ ጸጋ በዝቶ ከብሬያለሁ። በእርሱ ጸጋ ነው የሰው ሕይወት ወደ ክብር የሚመጣው፣ በእሱ ምሕረት ነው የሰው ሕይወት ወደ እግዚአብሔር መንግስት ሊመጣ የሚችለው እና ከጸጋ ጋር የተያያዘ ስለሆነ በአጭሩ ቶሎ አስቁመሽኝ ወደ interview።
አይ እንዴ፣ ዋናው የትንሳኤን በዓል እናከብራለን እያልን የምናከብርበት ምክንያት ደግሞ መንፈሳዊ እስከሆነ ድረስ ቆንጆ ነው።
አዎ እውነት ነው፣ እውነት ነው።
የጋበዝከንም መዝሙር በጣም በጣም ነው የማመሰግነው።
እሺ እሺ።
እስኪ መቼ መዝሙር ጀመርክ፣ እንዴት ጀመርክ የሚለውን ደግሞ አጫውተን።
መቼ መዝሙር ጀመርክ? ወደ ኋላ ከባድ ወደሆነ ትዝታ ውስጥ ልትጨምሪኝ ነው። የሚገርምሽ ነገር መዝሙር መጻፍ የጀመርኩት ገና high school ተማሪ፣ የዛ ጊዜ ላይ ያው የ ESLCE ትምህርት የሚወሰድበት ፈተና የሚወሰድበት ጊዜ ስለነበር 11ኛ ክፍል ተማሪ ሆኜ ነው ጌታ ኢየሱስን እንደ ግል አዳኝ አድርጌ የተቀበልኩትና ከሱ የተነሳ ውስጤ ዝም ብሎ መዝሙር ይመጣል የኔ እስከማይመስለኝ ድረስ ማለት ነው። የመጀመሪያው ትልቅ ተጽዕኖ የፈጠረብኝ እኛ አካባቢ መገናኛ አካባቢ ነው ምኖረው የነበረው እና ሮቤት የምትባል አንዲት በቤት ለቤት ውስጥ የምትደረግ የጸሎት ህብረት አለች። የሙሉ ወንጌል እንደ chapel ነገር ነው እና እዛ ቦታ ላይ አምልኮ አለ፣ ጸሎት አለ፣ የእግዚአብሔር ቃል ይነገራል። በቃ ልዩ የሆነ መንፈሳዊ atmosphere ነበር የነበረው እና ከዚህ የተነሳ ሮብ ሮብ እዛ ሁል ጊዜ አልቀርም። እዛ ሄጄ የምሰማቸው ዝማሬዎች በጣም መንፈሴ ላይ ተጽዕኖ ይፈጥሩ ነበረ። ከዛ በኋላ ወደ ትምህርት ቤት ሲሄድ ግማሹን መንገድ walk አድርጌ ነበር የሚሄደው የነበረውና ዝም ብሎ መዝሙር ውስጤ ውስጥ መዘመር ጀመርኩ ማለት ነው። አንዳንድ ጊዜ ያው የጸጋ ስጦታ የሚባለው የሰውን ችሎታ ተመርክዞ ሳይሆን እግዚአብሔር ራሱ የሰውን ምክንያት ሳይፈልግ በሰዎች ህይወት ውስጥ የሚገልጠው gift ነው፣ free gift ነው እና ስዘምረው መዝሙሮቹ ራሱ የኔ እስከማይመስሉኝ ድረስ ማለት ነው። ግጥሙ ይገጣጠማል። መልእክቶቹ ሁሉ ኢየሱስ ክርስቶስ ሞትና ትንሣኤ ላይ መሰረት ያደረጉ ናቸው። ያው መጀመሪያ ላይ ሰው ክርስቶስን ሲቀበል ልቡ የሚነካው ከክርስቶስ ጋራ፣ ከሞቱ ጋር፣ ከትንሣኤው ጋራ ስለሆነ ልክ በሱ መልኩ መንፈሴ ውስጥ መዝሙር ይፈስ ነበረና ከረዥም ዓመት በፊት 11ኛ ክፍል ተማሪ ሆኜ ነበር መዝሙር የምቀበል የነበረው ነው ባጭሩ እንግዲህ።
እሺ፣ ምን ያህል መዝሙሮች እንዳሉ ታውቃለህ በትክክል?
በስመ አብ። ልክ መጀመሪያው አካባቢ ላይ የመዝሙር ደብተር ተይዞ ከዛ መዝሙር ስትቀበይ ሙሉ ለሙሉ ራሱ መዝሙሮችን ከመጻፍሽ በፊት መዝሙሩ ልክ እንደመጣ መዝሙር ይጻፍና ከዛ በኋላ ከአዝማቹ ጋር የሚሄዱ ሀሳቦች እንዴት አድርጌ ልጻፋቸው ትይና ከዛ ቁጥሩን እንደጨረስሽው ከዛ 1 2 3 እየተባለ ትሄጂና ከተወሰነ ጊዜ በኋላ ግን የመልእክቱ ይዘት እየሰፋ ሲመጣ፣ ከዛ አመለካከትሽም እየሰፋ ሲመጣ፣ ዝማሬዎች እየፈሱ ሲመጡ ወደ ምን ተቀየረ መሰለሽ? Record ማድረግ ተጀመረ። ወይ በቴፕ ወይ ደግሞ ከዛ እንደውም አልፎ በሞባይል record ማድረግ። እና ልክ በእርግጥ ይሄንን ያክል መዝሙር አለኝ ብዬ መናገር የምችለው ቁጥር እጄ ላይ የለም። ግን በአልበም ደረጃ ስድስት አልበሞች፣ ስድስት ሙሉ የሆኑ ሲዲዎች አውጥቻለሁ። አንድ ደግሞ ከዮሴፍ አያሌው ጋር ያወጣነው ጸጋ ሰው አደረገኝ የሚል የዝማሬ አልበም አለን። ከዛ ደግሞ ከዛሬ ስንት ጊዜ በፊት አብሬያቸው collection አይነት መዝሙር ውስጥ እየጨመርኳቸው አሉና እነኚህ ተባዝተው ያሉኝ ይሄ ነው ብል በጣም ጥሩ ነው። ከተወሰነ ጊዜ በኋላ በነገራችን ላይ አዲስ አልበም 7 ቁጥር እሱን እየተዘጋጀው ጨርሻለሁ። እሱን አወጣለሁ። እንግዲህ እነኚህ ተደምረው እነኚህ ያሉ በራሱ just ለእኔ በቂ ነው።
በጣም በጣም ብዙ ነው ይሄ ራሱ እኮ ገና ደግሞ ወደፊት ወደፊት ገና
በጣም ወደፊት ይመጣል። ደግሞ ዝም ብለው ተጨራርፈው ደግሞ የተቀመጡ አሉ። ሙሉ ሳያልቅ የመዝሙር ባህሪ ምን መሰለሽ፣ አዝማቹ ይመጣልሻል ወይ ዜማው ይመጣልሻል ወይ ሀሳቡ ይመጣልሽና እሱን record ካደረግሽ በኋላ ከተወሰነ ጊዜ በኋላ ደግሞ ሌላ idea ደግሞ ሲመጣ ቁጭ ብለሽ keyboard ላይ ወይ ጊታር ላይ ሌላ ሀሳብ ትጽፊያለሽ። ሙሉ ለሙሉ የሆነ እየገጠምሽው ቁጭ ላታደርጊው ትችያለሽ። ግን ክፍት ክፍት የሆኑ ቢሰሩ ሙሉ ሙሉ የሆኑ ብዙ መዝሙሮች አሉ። እንግዲህ ወደ ሁለተኛው interview ላይ ቁጥሩን ጽፌ እመጣለሁ።
ያኛ አዎ ይቆጠሩልን።
እንዴት ነው አቀረብክ ወይ ሙሉ ሆነልህ ወይ ስትይኝ
ይቆጠሩልን። ምን አይነት ጉዳዮች የበለጠ ይማርኩሃል? አሁን ከመጽሐፍ ቅዱስ ውስጥ ያው የተለያዩ ልትሰብክባቸው ልትዘምርባቸው የምትችላቸው ርዕሰ ጉዳዮች አሉና በተለየ ሁኔታ ቀልብህን የሚስበው ስትሰብክም ይሁን ስትዘምር የትኛው ነው?
እኔ እንደው ከህይወቴ ጋራ በተያያዘ መጽሐፍ ቅዱስ ላይ ያለው ሐሳብ ይዞኝ ልክ እንደ ራዕይ ተቀብየው በእኔም ህይወት ውስጥ በሰውም ህይወት ይሄንን ሐሳብ መግለጥ አለብኝ ብዬ እንደ ሸክም የያዝኩት መልእክት አንደኛ የዮሐንስ መልእክት ምዕራፍ 3 ቁጥር 1 ላይ ያለው ቃል ነው። ምን ይላል መሰለሽ? የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንደዛውም ነን ብሎ ይናገራል። ስለዚህ በእኔ አመለካከት ውስጥ ዋነኛ ልክ ከዚህ በኋላ ብኖር ላደርግ የምችለውና እስካሁንም ድረስ እያደረግኩት በህይወቴ ውጤታማ ሆኜ መንፈስ ቅዱስም ያረጋገጠልኝ ደስታዬን ሙሉ ያደረገልኝ መልእክት ቢኖር የመጀመሪያው እግዚአብሔር አምላክ ማንም አላየውም ነበር። ለዚህ ነው መጽሐፍ ቅዱስ ሲናገር እግዚአብሔርን ያየው አንድስ እንኳን የለም፣ በእቅፉ ያለው አንድ ልጁ እርሱ ተረከው ይላል። ከሁላችን የራቀ ነበር፣ ማንም አላየውም ነበር። እግዚአብሔር ማን ነው ሲባል ከዚህ በኋላ እግዚአብሔር ለብዙዎች የራቀ እንዳይሆን ክርስቶስ ኢየሱስ ወደዚህ ምድር እግዚአብሔር ማን ነው የሚለውን ነገር ሙሉ ለሙሉ ተርኮት አልፏል። ፍቅር እንደሆነ፣ ሰላም እንደሆነ፣ ለደካሞች ብርታት እንደሚሰጥ፣ የኃጢአተኞች ወዳጅ ሆኖ ከኃጢአት ነፃ እንደሚያወጣ፣ እርሱን በማመን አማካኝነት ሰዎች እንደሚጸድቁ እግዚአብሔር አምላክ በክርስቶስ በኩል ማንነቱን ገልጧል። ሌላው ደግሞ ምንድነው? ሰዎች ክርስቶስ ኢየሱስን ተቀብለው በዚህ ምድር ላይ ሲኖሩ በእግዚአብሔር ልጅነታቸው መልክ መኖር የሚችሉበት እውቀትን ሰጥቷቸዋል። ከዚህ የተነሳ አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እንደዛውም ነን ብሎ ይናገራል። ስለዚህ ሁለት ዋነኛ መልእክቶቼ ናቸው ብዬ የምላቸው እግዚአብሔር አምላክ በክርስቶስ በኩል ማን እንደሆነ የገለጠልንን እውቀት ማወቅና እኛ ደግሞ በክርስቶስ በኩል ማን እንደሆንን ማንነታችንን እንድናውቅ የሚያደርግ ብርሃን በርቶልናል። እሱን ላይ መሰረት አድርጎ የማስተማር መንፈስ ውስጤ ውስጥ ነው ያለው። እሱንም ደግሞ እያደረግኩ ነው ያለው። ይሄ ነው የሚነካኝ።
እሺ፣ አሁን ደግሞ አንድ ተጨማሪ መዝሙር እስኪ እናስቸግር።
አሁን አንቺን ላዘምርሽ ነው።
አይ የኔን ድምጽ ከሰሙ በጣም አቋርጠው ነው የሚወጡት አድማጮች። ስለዚህ
በጣም አንድ አገልጋይ ያሉ በጣም ደስ የሚሉ ልጄ ትምህርት ቤት አልሄድም ካለችኝ ጠዋት ተነስቼ እዘምራለሁ አሉ።
ድምጻቸው እንደኔ አይነት ነው ማለት ነው።
ድምፄን ከሰማች እባክህ daddy ከዚህ በኋላ አትዘምር እሄዳለሁ ወደ ትምህርት ቤት። ነገር ግን መንፈሳዊ ዓለም ላይ ያው እንደምታውቂው ደስ ያለው ይዘምር ነው የሚለው እና ለመዘመር ዋናው ብቃቱ የጉሮሮ ጥሩ መሆኑ ሳይሆን ደስተኛ ከሆነ የሰው ደስታ ደግሞ መሰረት የሚያደርገው በጌታ ደስ ይበላችሁ አይደለም የሚለው?
እውነት።
የሆነ ነገር በሞላ ሰዓት ሳይሆን ነገር ግን ራሱ ኢየሱስ ክርስቶስ የሰጠን ደስታ ያዘምረናል። ደግሞ አሁን ትንሣኤ ላይ ስለሆነ ያለ ነው። እቺን መዝሙር ልዘምር። ኦሆ ዘመን ሲመጣል፣ ኦሆ ዘመን ሲቀየር፣ ፍቅር ዛሬም ትኩስ ነው፣ በፍጹም አልበረደም። ኦሆ ዘመን ሲመጣል፣ ኦሆ ዘመን ሲቀየር፣ ፍቅር ዛሬም ትኩስ ነው፣ በፍጹም አልበረደም። ሁል ጊዜ የማይሰለቸኝ ስሙን ሳወጣው ሳወርደው ወዳጅ የምለው ጌታ ነው። ትላንትም ኢየሱስ፣ ዛሬም ኢየሱስ፣ ነገም ኢየሱስ፣ ሁልጊዜም ኢየሱስ። ብዙ ጊዜ ዘመርኩኝ ማንነት ገርሞኝ ማቆም አልቻልኩም። ሃሌሉያ ማምለኬን ቀጠልኩኝ። በምድር ላይ ቢጻፍ ባህር ቀለም ሆኖ ያንተን መልካምነት አይገልጸውም ችሎ። አቤት አቤት፣ ኧረ አንተ መልካም ነህ መልካም፣ ለእኔ መልካም ነህ መልካም፣ ኧረ አንተ መልካም ነህ መልካም፣ ለእኔ መልካም ነህ መልካም፣ ኧረ አንተ ልዩ ነህ ልዩ፣ ለእኔ ልዩ ነህ ልዩ፣ ኧረ አንተ ልዩ ነህ ልዩ፣ ለእኔ ልዩ ነህ ልዩ። አንተማ የሕይወቴ ዋና፣ አንተማ ያላሳፈርከኝ፣ ማዕበሉ ገፍቶ እንዳይጥለኝ በፍቅር ድግፍ አረከኝ። አዎ ተመስገንልኝ፣ ተመስገንልኝ፣ ተመስገንልኝ። ሃሌሉያ። Interview ሽ እንዳላበላሸውልሽ እኔ እየገባሁ ነው።
በጣም ደስ ይላል። ያንተን እንዲሰሙ በማሰብ ነው ተቆጥቤ ድምፄን ሳላሰማ።
ሃሌሉያ። አዎ አዎ
በጣም በጣም ደስ ይላል።
አዎ።
በጣም ነው የማመሰግነው እትዬ።
እሺ እሺ።
እንግዲህ ይዤሃለሁ ዛሬ ብዙ አገልግሎት እንዳለብህ ደግሞ አውቃለሁኝ። በጣም አመሰግናለሁ ተገኝተህ ስላካፈልከንም መልካም ቃላት ስለዘመርክልን እጅግ በጣም አመሰግናለሁ።
Wow እሺ
በመጨረሻ በዚህ ፕሮግራም ሳልለው ባላልፈው የምትለው ተጨማሪ መልእክት ካለ፣ ሀሳብ ካለ መድረኩ ክፍት ነው።
እሺ፣ በድጋሚ አንቺንም በዚህ ቦታ ላይ እኔን ጋብዘሽ ያው የሆነውን የእግዚአብሔርን ቃል ማካፈል እንድችል
አውታሩ ወጥተዋል። እሺ።
በድጋሚ አንቺም ይህንን እድል ስለሰጠሽኝ እግዚአብሔር አምላክ ይባርክሽ ማለት እፈልጋለሁኝ። ከዛ በመቀጠል ደግሞ የኢየሱስ ክርስቶስ መወለድ ቅድም እንደተናገርኩት ለተወሰነ የሃይማኖት ክልል ሳይሆን ለዓለም ሁሉ መድኃኒት ሆኖ ወደዚህ ምድር መጥቷልና በድጋሚ እንኳን አደረሳችሁ ማለት እፈልጋለሁኝ። ቤተሰቦቼን፣ ሳምሪን፣ ልጆቼን ሁሉ እግዚአብሔር አምላክ ባሉበት ቦታ ይባርካቸው። ወዳቸዋለሁ። እንዲሁም ደግሞ አብሬያቸው የማገለግላቸውን የቤተል ቤተክርስቲያን አጥቢያ ምዕመናኖችን ሁሉ እግዚአብሔር አምላክ ባላችሁበት ቦታ ይባርካችሁ። እንኳን አደረሳችሁ። በጣም ወድሻለሁ ሪዮት፣ ተባረኪ። ይህን እድል ስለሰጠሽኝ። ሌላ ጊዜ ላይ በእርግጠኝነት ቁጥሩን ይዤ ስመጣ ትጋብዥኛለሽ።
አዎ፣ እኔ በጣም ነው የምወድህ ማከብርህ።
ተባረኪልኝ። መልካም ጊዜ።
ሌላ ጊዜ ደግሞ በሰፊው እንገናኛለን። አሁን ያው በተጨናነቀ ሰዓት ነው የተገናኘነው እና ስለሰጠህን ጊዜ እጅግ በጣም ነው የማመሰግነው። አድማጭ ተመልካቾቻችን፣ ከዘማሪና ወንጌል ሰባኪ አውታሩ ከበደ ጋር የነበረኝ ቆይታ ይሄንን ይመስል ነበረ። መልካም በዓል እንዲሆንላችሁ በድጋሚ እየተመኘሁኝ በዚሁ አጠናቅቃለሁ። ሰላም ሁኑ።